ክርስቲያንን የግል ከማድረግ፣ የግል ገንዘብ ማግኛ ከማድረግ፣ በተለያየ መልኩ የግለሰቦች መጠቀሚያ ከማድረግ አንጻር የወንጌል እንቅፋት በጣም ለብዙዎች መሰናክል እየሆነ ነው እና ብዙ ግራ መጋባቶች ተፈጥረዋል። የሚቃወማቸው አደራረጎች አሉ። ግለሰቦች ቤተክርስቲያንን እንደ PLC በራሳቸው ጥቂት ሰዎች ሰብስበው በዙሪያቸው ገንዘብ የሚሰሩበት ሁኔታ በጣም አሁን በቃ common ሆነ፣ ተለመደ። እና ለእህት ለወንድሞቼ፣ በስጋት ወንድም ለሆኑኝ ሰዎች፣ ለጓደኞቼ፣ ለጎረቤቶቼ፣ በስራ ቦታ ለማገኛቸው ሰዎች ወንጌል ለመመስከር በጣም እንቅፋት እየሆነብን ነው ይሄ ነገር። አምነው ሰዎች የእውነት ደግሞ አምነው ከመጡ በኋላ እውነተኛው የክርስቶስን ሕይወት ለመኖር ደግሞ hijack ይደረጋሉ፣ corrupt ይደረጋሉ። ገንዘብ በሚፈልጉ ስመኛ አገልጋዮች ይጠለፉና የእነሱ ባሪያ ይሆናሉ። እኔ ድሮ የሚካኤል ቀን ስራ አልሰራም ነበረ። የክርስትና ስሜ ኃይለ ሚካኤል ነው እና በሚካኤል የሚመጣብኝን ሰው በቃ አልምረውም። ልክ አሁን ያንን ነገር ሰዎች አሁን በፓስተር ከሌ፣ በነብይ ከሌ፣ በሐዋርያው ከሌ ከመጣህብኝ አልምርህም አይነት ነገር እያሉ ነው። አሁን ያለሁበት ቤተክርስቲያን ሁሉ ሳይቀርና አማን፣ አንደኛ የምጠይቅህ የስነ መለኮት ትምህርቶቻችን የቀደሙት 70 80 ዓመት የሆናቸው የወንጌላውያን ቤተክርስቲያናት፣ እንደገና ደግሞ አሁን ያሉት mission organization ኖች የምዕራባውያን ተጽዕኖ ስላለባቸውና በሀገር ውስጥም የሚመሰሩት የግለሰብ ባለቤትነት ያለባቸው ቤተክርስቲያኖች ሃይ ባይ ስለሌላቸው individually እኔና አንተ በክርስቶስ እውነት ላይ ጸንተን የመሄድ አቅም ሊኖረን ይችላል። ግን በጣም በሚሊዮን የሚቆጠር ህዝብ የተበተነ መንጋ ሆኗል እና ሀገራዊ framework እንዴት መስራት እንችላለን? Because council ኡም አብያተ ክርስቲያናት ህብረትም የተለያዩ ደግሞ ትላልቅ mission ministry ዎችም በእነዚህ ሰዎች አፈና ውስጥ ነው ያለው። በእነዚህ ሰዎች ፍላጎት ነው እየሄደ ያለው እና ሚሊዮን ሰዎችን እንዴት ነው ማዳን መታደግ፣ ወንጌልን ጥርት ባለ መልኩ ለትውልድ ማስቀጠል የምንችለው? ቤተክርስቲያን በምድር ላይ exist አድርጋ ያለችበትን የወንጌል ተልእኮ ማስቀጠልስ በእኔና በአንተ ዘመን እንዴት ነው የምንችለው? ትልቁ ጥያቄ እኔ አሁን እሱ የእኔ እሱ ነው አማን። Hello።
አሎ አሎ፣ እየሰማሁ።
እና በጣም ትልቅ ተግዳሮት ሆኖብኛል አማን። ማለት ልክ ይሄ ባለቤት የሌላት ቤተክርስቲያን፣ I know ባለቤቷ እግዚአብሔር ነው፣ ባላደራ ነን። በነ ጳውሎስ ዘመን እነ ጳውሎስ ዋጋ ከፍለዋል። ሐሰተኛ ትምህርትን ለመቃወም በራሳቸው የሄዱበት ነገር ነበረ። አሁን ግን በጣም ትላልቅ ስም ያላቸው፣ ትላልቅ ስልጣን፣ ትላልቅ ኔትወርክ ያላቸው ሰዎች ወንጌልን አፍነውት በራሳቸው መንገድ እየመሩት ነው። ህጋዊ ተቋማቶችም already hijack ተደርገዋል። በእነዛ ሰዎች ቁጥጥር ስር ነው ያሉትና what solution፣ መፍትሄው ምንድን ነው? የእውነት በጣም critically ብዙ ጊዜ አንተንና አንተን መሰል ሰዎችን አግኝቼ ማውራት እፈልግ ነበረ። ከተናጠል ትግል ከተናጠል ጉዞ ይልቅ የጋራ የሆነ ለትውልድ የሚተርፍ፣ I'm sorry ቃል ስለተጠቀምኩኝ፣ አንዳንዴ ፖለቲካዊ መዛነፎች generation ይጠብቃሉ። የሆነ political group ሀገርን በሙሉ በራሱ ideology destroy ሲያደርግ የሆነ generation ይመጣና no ልክ አይደለም፣ እናንተ በዚህ መንገድ ነው ሀገር እያበላሻችሁ ያላችሁት ብለው challenge ያደርጋሉ እና ሌላ form ይፈጥራሉ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም ሆነ council ኡ የጥቂት ሰዎች መዘወሪያ፣ ገንዘብ ማግኛ ሆኗል። ግን ወንጌል ደግሞ እየጠለሸ ያለው ባልዳኑ እህትና ወንድሞቻችን በጓደኞቻችን ተቀባይነት እንዲያጣ ያደረገው ሐሰተኛ ትምህርት፣ ሐሰተኛ ትንቢትና ሐሰተኛ ልምምድ ነው። እነሱን በጋራ እንዴት ነው አብረን ሆነን መመከትም ማስተካከልም የምንችለው? እስቲ በዚህ ነገር ላይ የምትለኝ ነገር ካለ።
Yeah, mute አድርግ፣ ያስተጋባል።
አዎ እሺ።
እንዴት ማድረግ አለብን ከመጣንበት እንትን አንጻር የሚመስሉ ነገሮች አሉ እዚሁ የተደገሙ የሚል ነው ሀሳቡ። እዚሁ ቤትም የሚደገሙ ምን ምን ነገር መሰራት አለበት፣ ምንድን ነው ክፍተታችንስ የሚል ነገር ነው እየተወራ ያለው። እንደ critical በብዛት እንደዚህ አይነት ሀሳቦችን ማውራት ብንጀምር፣ መነጋገር ብንጀምር part of solution እንሆን ነበር። የዚህ የመፍትሄው አካል እንሆን ነበርና ዲሲፕሊንን በተመለከተ እኔ በገዛ እድሜ የማውቀው የዲሲፕሊን አካሄድ አሁን ላይ ብዙዎቹ አሁን ቀደምቶቹን ነው እንግዲህ እኛም ስንጮህ ምንጮኸው በአጥቢያ ቤተክርስቲያንነት ደረጃ በ congregation ኦች ደረጃ ያለን በቂ ነው፣ ያለን በቂ ነው። ስለዚህ አዳዲስ ምናምን በየቦታው መከፈት የለበትም። በጣም በቂ ነው። አዳዲሶቹ በተከፈቱበት ቦታ በመደዳው ሙሉ ወንጌል ተተክሎ ቢሆን ኖሮ or እንደ denomination ተደርጎ ቢሆን ኖሮ፣ ቃለ ሕይወት ተደርጎ ቢሆን ኖሮ or መካነ ኢየሱስ እንደዚህ ተደርጎ ቢሆን ኖሮ leadership ኡ የአንድ ግለሰብ ስላልሆነ፣ በአንድ ግለሰብ የሚዘወር ስላልሆነ፣ ተጠያቂነት ያለውም ስለሆነ በገንዘብ ብትል፣ በሞራል ብትል፣ በምን በምን ተጠያቂነቱ ይታወቃል። ማን ምን አረገ የሚለው ነገር ስለሚታወቅ ለ control ይመች ነበር ነው። ለ control በጣም ይመች ነበር። አሁን ላይ የሆነው ነገር ምንድን ነው ሲባል I don't know፣ በቃ ውስጤ በጣም ሁሌም የሚያዝንበት ሁሌም የማለቅስበት topic ነው። ፈቃድ ይሰጧቸዋል። የሆነ remote area ላይ or የሆነ ቦታ ላይ መሰባሰብ ቢፈልጉ ከቦታም አንጻር ሊሆን ይችላል። ፈቃድ ይሰጣል፣ ግን control አይደረግም። ምን እንደሚያስተምሩ አይታወቅም። ምን እንደሚያወሩ አይታወቅም። እዛ ጋር ፈቃድ ወስዷል። ለሆኑ ደግሞ በዛ እምነት ውስጥ ለሌሉ ሰዎች ደግሞ ያከራያል ያንን ፈቃድ or ስራ እንዲሰሩበት ይደረጋል። So check and balance ጎሏል። ለምን እንደሆነም አላውቅም። እሱ ፈቃድ ሰጥተህ ያን የሰጠኸውን አካል control የማታደርገው ከሆነ፣ አንድ command ማሰራለት ከሆነ፣ አስተምሮ ጉዳዮችን or ከ doctrinal issue ዎች ጋር ተያይዞ ያሉ ነገሮችን የሚያጣራ የሚያይ centralized የሆነ አሰራር እስከሌለ ድረስ ከቦታ ርቀት አንጻር ሊሆን ይችላል፣ ከቋንቋ ጉዳይ ሊሆን ይችላል። ግዴታ መሰባሰብ ስላለባቸው ሰዎችን እየሰበሰብክ እና የሆነ congregation እያረክ እያረክ የምትቀጥል ከሆነ አደጋው ብዙ ነው። ከዚህ በኋላ እንደው አደጋው ነው ያልጀመረም ነው የሚለው። Western church ኦች fall ያደረጉበት የወደቁበትና ያኔ ለእኛ ወንጌልን ይዘው መጥተዋል። Okay፣ missionary ዎችን ነው እያወራ ያለሁት በፕሮቴስታንት side ያለው። አሁን ግን እኛ ወደ እነሱ መሄድ እስኪጠበቅብን ድረስ የአባቶቻቸውን ፈለግ literally abandon ያደረጉ አብያተ ክርስቲያናት ናቸው ያሉት። ባሉበት የጸኑ ለ tradition ኦቻቸው ለወንጌላውያን እምነት ወደኋላ ያለው ማለት ነው። ከካቶሊክ ስንወጣ ሰሞን ለነበረውም አይነት ልምምድ ያንን ይዞ የቀጠሉ አሉ። አዎ አሉ። ነገር ግን ልክ አሁን እኛ ጋር አይደለም የጀመረው one man leadership፣ ልክ እንደ ጆኤል ኦስቲን የሚባሉ ብቻቸውን mega church የሚመሩ እንደፈለጉ ሰዎች እንዲሆኑ even በ word ደረጃ ነፃነት የሚሰጡ፣ በቃላት ደረጃ እንኳን ነፃነት ለጉባኤው የሚሰጡ ማለት ነው ሰዎች ነበሩ። እንደነ ክሬፍሎ ዶላር የሚባሉ ነገሮች አሉ። እንደነ እዚህ በአማርኛም ይተረጎምላታል ጆይስ ማየር የምትባላለች፣ እነ ኬኔት ኮፕላንድ አሉ፣ እነ ያ ፖል ክሮች ምናምን አሉ። በጣም ብዙ አሉ። በግል እንትን ምናምን እንደዚህ አይነት እንቅስቃሴ የጀመሩት እነሱ ናቸው። Then የተለያዩ factor ኦች አሉ። ግብአት ሆኖ አገለገለ ነው። ግብአት ሆኖ ለዚህ እንትን አገለገለ። ሰዎች በግላቸው ቅድም እንዳልከው እንደ ጭስ አልባው ኢንዱስትሪ ሆኖ እያገለገለ ነው ያለው። ቀረጥ የሌለበት ምን የሌለበት በነፃነት ልጸልይልህ ምናምን እያልክ ገንዘብ የምሰበስብበት check and balance የለውም። ፈቃድ የሰጠው አካልም ምን እያደረጉ እንዳለ አይቆጣጠርም። እንደዚህ በየጤሻው እንዲፈሉ እያደረጉ ያሉት እኔ መሪዎቻችን ነው ብዬ ነው የማስበው። ፈቃድ ከሰጠ ግዴታ ነው check ማድረግ፣ ምን እያደረጉ እንዳለ መታወቅ አለበት። So ውስጣችን ማን አሉ የሚለው ነገር ላይ ከ leadership wise በጣም ደካማ ነገር ስላለ እሱ ላይ ስራ ቢሰራ ለውጥ ይመጣል ብዬ አስባለሁ። የመጀመሪያው። ሁለተኛው እኛ ጋር ወዲያውኑ ቡድንነት ይፈጠርና ሸራ መወጠር ወይም ቆርቆሮ ከላይ ማንጠፍ ምናምን immediately ይጀመራል እንጂ እንደዚህ አይነት ከልምምድ wise ያሉ ለምሳሌ በኦርቶዶክስ ቤተክርስቲያን ውስጥ አንተ ከዛ ስለሆነ የመጣው ማለት ነው አጥማቂ የሚባሉ ሰዎች አሉ። ልክ እኛ ጋር እንዳሉ ጉልቤዎች አካሄዳቸው ብዙ ህዝብ ማስከተል ስለቻሉ church ብለው or የሆነ ስም ሰጥተው ምናምን መክፈት አይችሉም እንጂ ምክንያቱም የእነሱ leadership የትኛውንም means ይጠቀማል እንደዚህ አይነት ነገር እንዳይፈጠር። አሁን የምታስታውሱ ከሆነ የኦሮሚያና የዚህ ማዕከላዊው ሲኖዶስ ሊከፈል ምናምን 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 እንግዲህ አሁን ላይ ጭቅጭቅ ላይ ነው ያሉትና እንግዲህ ሰዎች እስኪሞቱ ድረስ ምናምን ነው እየሆነ የነበረው የምታውቁ ነው። በዛ ልክ እኛ ጋር አይደረግም፣ እንደዛ መደረግም የለበትም። For that matter እኔ ነፍሴን አሳልፌ የምሰጠው structure የለኝም። እኔ ነፍሱን ሰጥቶ ያዳነኝ ጌታ ነው ያለኝ እንጂ ነፍሴን ሰጥቼ ማስቀጥለው እንትን የለኝም። አላምንም በሱ። እና እዛ ግን ካየህ አለ እንደዛ አይነት አካሄድ አለ። So ምን ለማለት ነው፣ አጥማቂዎች የሚባሉ ለምሳሌ በተለይ ከአላቅም ቃል ኪዳን ያ መኖር አለመኖሩን የማውቀው ጉድ የለም። የራሳቸውን ከፍተዋል። አባ ዮሐንስ ምናምን አላቅም፣ information ኑ ስለሌለኝ ብዙ ማውራት አልችልም። So እዛ ጋር አሁን በዛ structure wise ይታፈናል እንጂ እኛ ጋር ማየት ጀመርኩ በመንፈስ ምናምን ስልክ ቁጥር መጥራት ጀመርኩ ምናምን በሚባለው ልክ አጥማቂ የሚባሉ ሰዎች group አላቸው። By the way አሁን የሆነ ሰዓት ላይ እንደውም ከመምህር ግርማ መልክዓ መንክራት፣ መምህር ግርማ አላቅም መልክዓ መንክራት ምን እንደሆነ እና ቡድን ተከፍሎ ቡድን ተፈጥሮ እንዴት ይከለከል I think አሜሪካ ሊሄዱ ነበር መሰለኝ፣ አሜሪካ ሊሄዱ መሰለኝ እንደዚያው የማጥመቅ አይነት ነገር ስራ ለመስራት ነውና ከቤተ ክርስቲያኒቱ መግለጫ ተላከ እንዳትቀበሉት ምናምን። ከዛ እዚህ activism የሚሰሩ ልጆች እንዴት ስንት መባረር ያለባቸው ሰዎች እያሉ መምህር ግርማ እንዴት እንደዚህ ይነካሉ ምናምን እያሉ even ቪዲዮ መስራት የጀመሩ ሰዎች ነበሩ። የእኛ ቤት ጉዳይ ስላልሆነ እንግዲህ አነካም ዝም ብለናል። እኛ ቤት ምን ሆነ መሰለ፣ እንደዚህኛው ነገር ሰዎቻቸውን ይይዙና ፈቃድ የሚሰጥ ቡድን ስላለ church ብሎ ይቀጥላል ማለት ነው። That's the problem። አሁን እነ okay አሉ እያሉ ነው። ምንም አውቀው ነገር የለም። እኔ አሁን ላይ ልክ እንደዛ አይነት system በመንግስት ደረጃ ቢፈቀድ ብዙ እንትኖች አጥማቂዎች ምናምን ምናምን ቤተክርስቲያን እያሉ መክፈታቸው አይቀርም። በደንብ ነው። So እኛ ጋር ያለው structure በተለይ council የሚባል መርገም አናታችን ላይ አለ። ለአስተምሮ ጤንነት ምንም care የሌለው በመንግስት የተቋቋመ ለዚህ ጉዳይ ያልተቋቋመ ሌላ ህጋዊ ስራዎችን እንዲሰራ የተቋቋመ ግን doctrinal ነገሮችን እየሰራ ያለ በላያችን ላይ የተለጠፈ መርገም አለ። Council ይባላል። እሱ ተጨምሮ አብያተ ክርስቲያናት ህብረት already የነበረው ተጨምሮ already ፈቃድ እየሰጡ እንደ አሸን እንዲፈሉ ተደርጓል ነው። Then ጠያቂ የላቸውም፣ check and balance አይደረጉም። ስለዚህ ሶፍት የሚበላ መጣ፣ የሚያበላ የሚበላ መጣ፣ ዘይት ምንድን ነው ጋዝ የሚጠጣ መጣ፣ ፔስታል የሚያኝክ መጣ። እነዚህ ሰዎች ተይዘው ሆስፒታል ነበር መግባት የነበረባቸው ብዙዎቹ። አሁን church እየመራን ነው የሚሉ ሰዎች ብዙዎቹ አማኑኤል ነበር መግባት የነበረባቸው። እንትን ነው በደህና ጊዜ የሚይዛቸው ሰው ስለጠፋ ሚዲያ ላይ እምነቱን የሚያሰድቡ ስንት ጤነኛ አካላት እያሉ የእነሱ ድምፅ ታፍኖ በእነዚህ ፕሮቴስታንት እንዲጠራ ተደርጓል ማለት ነው። እንዲጠራም እንዲጠላም። አሁን እስራኤል ዳንሳ መሆን አልነበረበትም። የወንጌላውያን figure እስራኤል ዳንሳ መሆን አልነበረበትም። የወንጌላውያን figure እዩ ጩፋ መሆን አልነበረበትም። የወንጌላውያን figure ዮናታን አክሊሉ መሆን አልነበረበትም። የወንጌላውያን figure ሶፍት የሚያስበላው፣ የወንጌላውያን figure አፈር የሚያስቅመው መሆን አልነበረበትም። ያንን ደግሞ centralize ተደርጎ እንዳትይዘው አሰራሩ በመንግስትም ሊሆን ይችላል በምንም ክፍተት ያለው አይነት አሰራር እንዲኖር ተደርጓል።
በቃ እነሱ ናቸው boss ኦቹ፣ ከላይ የሚቀመጡት ማንም አይነካቸውም። ከላይ ያለው ዋና መሪ የሚባል ነገር አቅም ኖሮት penetrate አድርጎ እንደዚህ የተናገርከው እንደዚህ እንትን ያልከው ብሎ ማስቆም የሚችልበት አይነት ነገር አይደለም አሁን ላይ ያለው። ስለዚህ ምን ሆኑ? ሚዲያ አላቸው፣ በሁሉም social media ላይ አሉ፣ even ቴሌቪዥን ላይ አሉ፣ ዩቲዩብ ላይ አሉ። ስለዚህ they become a figure of evangelicalism ማለት ነው። እኔ ለምንድን ነው እንደ አምርሬ ማወራው ሲባል figure ሊሆኑ አይገባም፣ እነሱ ሊሆኑ አይገባም። ስለዚህ ምን መሆን አለበት ወደሚለው ሲመጣ authority ውን በስርዓቱ የሚጠቀም አይነት centralized የሆነ authority ሊኖር ይገባል። የምንፈራቸው የምንደነግጥላቸው መሪዎች ሲጀመር ልንፈራቸው የምንችለው ቆፍጣናነታቸውን ተመልክተን ነው። ቆፍጣና አይደሉም ብዙዎቹ። ጸጥ ሲሉ ነው የምናየው። እኛ ወጥተን ነው የምንጮኸው። እኛ የጮህንበት ጉዳይ ላይ ነው መጥተው መግለጫ ሲያወጡ የምናየው። Already እኮ መሬት ላይ ስንት mess ከተፈጠረ በኋላ። ስለዚህ እንደ watcher የሚባሉ አሉ። ድሮ ጦርነት ላይ ከተማ አጥር ይሰራል እንደምታውቁት፣ ትልልቅ አጥር ልክ እንደ ኢያሪኮ አይነት ነገር እና watchers የሚባሉ አሉ። ከፍ ያለ እንትን ላይ ተቀምጠው check የሚያደርጉ ማለት ነው። ጠላት ይመጣል አይመጣም ምናምን ምናምን። እኔ መሪዎች እንደዛ ነበር መሆን የነበረባቸው። Already penetrate ከተደረገ በኋላ በመሀል crept ከተደረገ በኋላ መግለጫ ማውጣት ምናምን ምናምን ጥቅም የለውም። አሁን ላይ ያለው እንትንም በዛ መልክ ነው ያለው እና so መፍትሄ የሚባለው ምንድነው ከተባለ central የሆነውን leadership አቅም እንዲኖረው አቅም በፈቀደልን መንገድ በሙሉ equip ማድረግ፣ ለዛ submit ማድረግ፣ መገዛት፣ የ evangelicalism ን color ማስቀጠል። ምክንያቱም ማርቲን ሉተር ሁሌም ብያቸዋለሁ፣ ማርቲን ሉተር እየመራ ወጥቶ የተሰነጠቀ or የተበታተነ ህብረት አይደለም ያለን። ሁሉም በየፈርጁ ነው ከሮማን ካቶሊክ ቤተክርስቲያን የወጣው። ፕሬስቢቴሪያኖች በራሳቸው መንገድ ነው የወጡት። አንግሊካኖች በራሳቸው መንገድ ነው። Even አንግሊካኖች more of ካቶሊክ ናቸው by the way፣ ግን ፕሮቴስታንት ተብሎ ነው የሚጠሩት። አሁን ላይ ፕሮቴስታንት ተብሎ ነው የሚጠሩት። ግን more of ቅርጻ ቅርጽ ይጠቀማሉ፣ ስዕል ይጠቀማሉ፣ ወደዛው ናቸው እምነታቸው ምናምን ራሱ ግን still ፕሮቴስታንት ተብለው ነው የሚጠሩት እና color ኣችን different ሆኖ ነው የመጣው። ስለዚህ መሪዎቻችን መሆን ያለባቸው ያንን variety of color ከሮማን ካቶሊክ ቤተክርስቲያን ሲወጡ በአንድ ጥላ ውስጥ ፕሮቴስታንት በሚለው ጥላ ውስጥ የተቀመጡትን እንዴት መምራት አለባቸው፣ እንዴት handle ማድረግ አለባቸው፣ የሆነ አንድ አይነት figure እንዲይዙ ማድረግ ያለውን figure ይዘህ እንዴት ማስቀጠል አለብህ የሚለው ነገር ላይ እውቀት ያላቸው፣ ነገረ መለኮቱን የሚያውቁ፣ ታሪኩን የሚያውቁ then ቆፍጣና መሪዎች ሲመጡ ነው እንትን ሊል የሚችለው። So አማን ታፍራለህ ወይ የሆነ ባለው ነገር በጣም ነው የማፍረው። ፕሮቴስታንት ብዬ መጠራቴን እስካፍርበት ድረስ ድሮ እንዳልኮራሁበት ማለት ነው። ጀነን ብዬ መንገድ ላይ በቃ ደረቴን ነፍቼ ምናምን ጴንጤ ነህ? አዎ ጴንጤ ነኝ። ምንም የሚያሸማቅቅ ነገር አልነበረውም። አሁንስ figure ኡ ሶፍት የሚያስበላው ነው። Figure ኡ ቫዝሊን የሚጋተው ነው። Figure ኡ ካራቴ የሚያነሳው ነው። እንዴት አታፍርም? ታፍራለህ። ስለዚህ መሆን ያለበት ምንድን ነው? እኔ even አንዳንዶቹ እዛ ውስጥ ያሉት እኔ ድነዋልን ብዬ አላምንም። የመጀመሪያው አይደለም ፕሮቴስታንትን ሊወክሉ ድነዋልን ብዬ አላምንም። እምነታቸውም ልምምዳቸውም ያንን የሚያሳይ ነገር ስለሆነ ስለዚህ መሆን ያለበት I'm proud Protestant አሁንም I'm proud evangelical አሁንም። ለምን ሲባል ይሄኛው አይደለም define የሚያደርገኝ፣ አሁን ላይ happen እያደረገ ያለው ነገር አይደለም define የሚያደርገኝ። በታሪክ ፕሮቴስታንት የመጣበት አመጣጥ እሱ ነው define የሚያደርገኝ። 21ኛው ክፍለ ዘመን ከዛ 2024 የሚባል አመት አይደለም ፕሮቴስታንትን define የሚያደርገው። ለምን ሲባል ተመሳሳዩን ነገር እዛ ሙስሊሞች ውስጥም ልታመጣ ትችላለህ። በልምምድ በእምነት ያው የተለያዩ ቡድኖች ስላሉ ማለት ነው። እዛ ውስጥም ኦርቶዶክስ ውስጥም ማምጣት ትችላለህ። አይ ደስ ይላል፣ የነሱ ማምለጫ እንደውም ይመቻል። የሊቃውንት እይታ ነው ተብሎ ይታለፋል ትምህርት ሲሆን፣ አጥማቂዎቹ የሆነ የሆነ ስህተት ሲሰሩ ቤተክርስቲያኒቱ መች እንደዚህ አድርጉ ብላ አስተምራለች እና evangelical church ኦች መች ቫዝሊን ዋጥና ሶፍት ብላ መች ብሎ አስተምሮ ያውቃሉ? አያውቁም። Exceptional ኦቹ major figure ሆኑ። That's the problem, you see? Exceptional ጠማማዎች major figure ሆኖ ወጡ። ዋናው figure ሆኖ ወጡ። ስለዚህ ያ በምንድነው መስተካከል የሚገባው ሲባል constantly አሁን እኛ ኦርቶዶክስ ቤት አሁን አታዩም። አሁን እኔ ሌሎች ወንድሞቼ እንደምናደርገው አይነት ነገር የሚቃወሙ በወጥነት አታገኙም። ያው ይፈሯቸዋል፣ ደብተራዎቻቸው ምናምን ስለሚፈሩ ማለት ነው። እኛ ጋር ሲባል ማንም ከእግዚአብሔር ቃል በታች ነው።
ማንም ከእግዚአብሔር በታች ነው። ስለዚህ እንቃወማለን፣ እንቃወማለን፣ እስከ መጨረሻ ነው የምቃወመው። እኔ ሽበት አውጥቼ ራሱ አልተውም ይሄን የምቃወመው ነገር ማለት ነው። ስለዚህ በዚህ ሂደት ውስጥ general figure ኡ እንዲመጣ ማድረግ፣ ወንጌላዊነት እንዲመጣ ማድረግ፣ ወደዛ ስራ ነው ማደግ የሚኖርብን። ይሄኛው define እንደማያደርገን በየቀኑ መናገር። Define የሚያደርገን አባቶቻችን አሉ፣ ድምጻቸው የታፈነ እንዳይታዩ፣ even አንዳንዶቹ ተረስተዋል፣ ስሞቻቸውን እንኳን አናቅም። የምር figure ሆኖ የሚጠሩ ይሄ ወንጌላውያን ተብሎ ለመጠራት እንኳን በቃ በህይወትም በልምምድም የምንኮራባቸው አይነት ሰዎች ድምጻቸው ታፍኗል። አሁን ማነው ድምጻችን? ካራቴ የሚያነሳው ነው። ማነው ድምጻችን? ሶፍት የሚያበላው ነው። ማነው ድምጻችን? በቃ እንደዛ ነው። ስለዚህ ያ እንዲቀየር ስራ መሰራት አለበት። ያ ስራ ደግሞ መሰራት ካለበት centralized የሆነው authority እዛ ላይ ያሉ መሪዎቻችን አቅሞቻቸውን እግዚአብሔር የሰጣቸውን favor እና አቅም to its uttermost ማለት ነው፣ to its maximum መጠቀም መቻል አለባቸው። የሚያጠፉትን completely እስከ ማሸግ ድረስ ማለት ነው። በ denomination wise መሪው ነው አይደለ? ያው እረኛውን ትመታለህ፣ ከታች ያሉት ይበተናሉ ነው። ከታች ያለውን ሲጀመር ወንጌል ሰብኮ ምናምን አይደለም ያመጣው፣ ሲያመጣ ከሙሉ ወንጌል ከቃለ ሕይወት ነው የለቀመው። ስለዚህ እረኛውን ከላይ ያለውን ትይዘዋለህ፣ ያኛው ወዳለበት እንዲመለስ ማድረግ ነው። አሁን ላይ ግን እንደዛ ለማድረግም አቅም ያለው አይነት እንትን አይደለም ከላይ ያለው። ስለዚህ we need to reinforce ይባላል። Reinforce መደረግ አለበት አቅሙን እንዲያገኝ፣ አብያተ ክርስቲያናት ህብረት አቅሙን እንዲያገኝ፣ council ኡ ደግሞ እንዲፈርስ። እየሰማችሁኝ እንደሆነ አውቃለሁ። ለዛ ነው በድፍረት የማወራው። Council ኡ እንዲፈርስ ስራ መስራት እንዳለብን ሁሉ የወንጌላውያን አብያተ ክርስቲያናት ህብረት ደግሞ እንዲጠነክር at same time ስራ መሰራት አለበት። ለምን ሲባል በሽተኞችን እየጨመረብን ያለው እሱ ነው። በቃ በየቀኑ effortlessly ማለት ነው። Okay፣ ደከመኝ ሰለቸኝ ሳይል፣ የበዓል ቀናትንም ሳያርፍ፣ እሑድና ቅዳሜንም ሳያርፍ በሽተኞችን እላያችን ላይ እየጨመረ ያለው council ኡ ነው። እሱ እንዲፈርስ መስራት ያለብንን ያክል የአብያተ ክርስቲያናት ህብረት ሌሎችም በሙሉ መሬት ላይ ያሉ denomination ኦችን ጥንታውያንን Reformation time ላይ ጀምሮ የወጡትንም አንድ ላይ የያዘው እሱ ስለሆነ እሱ እንዲጠነክር ማድረግ ነው። ከዛ በኋላ ሲባል ቢያንስ somehow centralized የሆነ structure እና figure እንዲመጣ ማድረግ ይቻላል። የኔ proposition ይሄ ነው። በዚህ መልኩ ሊሆን ይችላል ብዬ አስባለሁ። ሲሴ እንትን ነው፣ mute ላይ ነው።
አማን፣ አንድ ነገር ልበል። እንዴት ነው የወንጌላውያን አብያተ ክርስቲያናት ህብረት መሪዎችን ልንረዳቸው የምንችለው? የተወሰነ ጊዜ volunteer ሆኜ የአመራር አቅም ግንባታ ስልጠና Fundamental of Christian Leadership ለመስጠት proposal አስገብቼ ነበረ። የአብያተ ክርስቲያናት ህብረት መሪዎችን lead from here to there፣ current state ምን ይመስላል፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት current state ምን ይመስላል፣ እንደ መጽሐፍ ቅዱስ እነ ጳውሎስን ምሳሌ ወስደን እንየው። Future state ውስጥ ምን መምሰል አለበት? እግዚአብሔር በአደራ እድል ሰጥቷችሁ ኤጲስቆጶስ አድርጎ በሾማችሁ በዚህ አብያተ ክርስቲያናት ህብረት ላይ ለትውልድ ጤናማ ወንጌልን ለማሸጋገር ምን ማድረግ ትችላላችሁ የሚል ቄስ አለሙ ሼጣ በነበሩ ጊዜ፣ ከዛም ጻድቁ ከመጡ በኋላ ፓስተር ጻድቁ፣ እነ ፓስተር ፋሲል በነበሩ ጊዜ ሁሉ የገነት church እነሱን ሁሉ ሄጄ አናግሬያለሁ፣ proposal አስገብቻለሁ። እና እንትን ነው፣ እንደዚህ አይነት ሀሳቦች ተነስተው ለውይይት እንኳን እንዲቀርቡ በሩ ክፍት አይደለም። ራሳችንን እንፈትሽ። እንደ መጽሐፍ ቅዱስ ህብረቱ የት ነው ያለው? እነ ጳውሎስ ቤተክርስቲያንን ባደራ በመሩ ጊዜ በመሩበት የመጽሐፍ ቅዱስ ሚዛን ወንጌላውያን አብያተ ክርስቲያናት ህብረትን እናስቀምጠውና የት ነው ያለው? ከዛስ ወዴት ነው የምንመራው ህብረቱን? Recent challenge ኡ ምንድን ነው? ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የወንጌል ተልኮ፣ ወንጌል ለመመስከርና ደቀ መዝሙር ለማፍራት ዋና ተግዳሮት ተልኮ ምንድን ነው? እስልምና ነው? ፖለቲካ ነው? ኢኮኖሚ ነው? Postmodernism ነው? እያንዳንዱን በባለሙያ ተጠንቶ ይቅረብና ከዛ ደግሞ የ5፣ የ10፣ የ15፣ የ20፣ የ30 ዓመት strategic plan አውጥተን በዛ እንሂድ ብዬ proposal አስገብቻለሁኝ ሁለት ጊዜ። እንትን የላቸውም። እንደዚህ አይነት ነገር እንዲነሳ አይፈልጉም። Gender ላይ proposal ይቀርባሉ። በ Save the Children፣ በዩኒሴፍ ወይ ደግሞ ከዩኤስአይዲ፣ በ underground ተሰርተውለት በነ World Vision ይመጣል። HIV ላይ፣ ውሃ ላይ፣ ወባ ላይ እንደዚህ አይነት የትኛውም local NGO የሚሰራውን ስራ የህብረቱ ቢሮ ውስጥ ያሉ፣ ስማቸውን መጥቀስ አሁን እዚህ ጋር አስፈላጊ አይደለም። Department ተመድቦላቸው ገንዘብ የሚያመጣ ህብረቱን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን በገንዘብ የሚደግፍ ፕሮጀክት ነው የምንፈልገው። ገንዘብ የሚያመጣ ፕሮጀክት ላይ ነው አሁን መስራት የምንፈልገው ብለውኛል። ገንዘብ የሚያመጣ እንጂ የአመራር አቅም ግንባታ አንደኛ costly ነው፣ ህብረቱ ገንዘብ የለውም። ሁለተኛ ደግሞ ማንስ ነው የሚሰራው? በጣም አቅም አልባነት ያለው የህብረቱ፣ I'm sorry፣ የህብረቱ አመራሮች ጋር የአቅምም የፍላጎትም ማነስ አለ። የተቀመጡበትን ቦታ ያለማወቅም ችግር አለ። ማለት እግዚአብሔር በክርስቶስ ኢየሱስ ፍጥረትን ሁሉ የራሱ ለማድረግ ለዘረጋው የዘላለም አጀንዳ በአደራ በዚህ season እንደተቀመጡ የሚያውቁም አይመስለኝም። ያ እውቀት ያ መረዳት ያላቸው አይመስለኝም። ለስልጣን፣ ለጥቅማ ጥቅም እና የራሳቸውን ስም ስለመትከል ነው fight የሚያደርጉት። እያየን የምናልፈው ወይንስ አብረናቸው ሄደን በማነጋገር ድጋሚ ድጋሚ በማንኳኳት ነው እንዲፈቅዱልንና እንዲሰሩ የምናደርገው ወይንስ independent የሆነ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ሪፎርም የሚያደርግ group ያስፈልገናል ወይ? በጣም ግራ ስለተጋባው ነው እኔ።
ያ በነገር በነገር ላይ አይ አንድ ነገር እኔ አቅሙም የለኝም አንድ ነገር የማለት፣ ideal የሆኑ ነገሮችን ብቻ ነው ላወራ የምችለው።
እስቲ አንድ ነገር በለኛ ማን እዚህ ጋር።
እና እንትን ቅድም ያልኩት council ኡ እንዲፈርስ ያለ የሌለ አቅማችንን መጠቀም እንዳለብን ሁሉ የአብያተ ክርስቲያናት ህብረት አቅሙን እንዲጠቀም ያለ የሌለ ህብረት አቅማችንን መጠቀም አለብን፣ እውቀታችንን መጠቀም አለብን። የኔ point እሱ ነው። Okay፣ ስለዚህ በዚህ ሂደት ውስጥ መጠቀም አለብን ሲባል ምን ምን እንጠቀም ነው አሁን ያንተ point። ምን ምን እንጠቀም በዚህ ውስጥ? እንዴት ተመሩ evangelical churches? ኢትዮጵያ ውስጥ ብቻ አይደለም ያሉት፣ ኬንያ ውስጥ አሉ። ኢትዮጵያ ውስጥ ብቻ አይደለም ያሉት፣ ናይጄሪያ ውስጥ አሉ። ኢትዮጵያ ውስጥ ብቻ አይደለም፣ አሜሪካ፣ ካናዳ፣ መላው ዓለም ላይ አሉ። How do they handle problems like this የሚለው ነገር ጥናት መሰራት አለበት። ከዛ ማዕከለኛው መንገድ መመረጥ አለበት። በስርዓቱ አቅም ኖር በቃ figure መፈጠር አለበት። አሁን እኮ figure የሚባለው ነገር እንዳልኩ ወንጌላዊነት ሲባል በአንድነት የሆነ የምጠራው ነገር ሊኖር ይገባል። አለ የምጠራው ነገር፣ ያ የምጠራው ነገር ግን አንተን የሚወክል አይነት አይደለም። አሁን እገሌ ነው መጥቶ figure የሆነው። ያ መመታት ካለበት centralization ኑ ላይ መሰራት አለበት በደንብ። ምክንያቱም already council እና አብያተ ክርስቲያናት ህብረት ተብሎ ያኛው የሚያጸድቀውን ይሄ እያፈረሰ ሊቀጥል ነው ማለት ነው። ወይ አንዱ ያጸደቀውን አንዱ አልቀበልም ሊል ነው። እንደዛ ከሚሆን እኔ totally incline የማደርገው council የሚባለው በላያችን ላይ የሰፈረ መርገም መነሳት አለበት እሱ። ምክንያቱም እያንዳንዱን በሽተኛ ለቅሞ ያስገባው እሱ ነው። እያንዳንዱ በስላሴ የማያምኑ ወይም በሆነ ነገር የማያምኑ dogmatic የሆኑ ነገሮች ላይ የፎረሹ ሰዎችን በሙሉ እየሰበሰበ ያመጣው council ስለሆነ council ኡን ማፍረስ አንድ በሽታ መንቀል ነው። Okay፣ የሆነ gangrene ን ከላይ ላይ ማንሳት ነው። በቃ council ኡ ሲፈርስ ሙሉ በሙሉ እኮ problem ኡ solve ተደረገ ማለት አይደለም። ራሱ እዛው ቤተክርስቲያናት ህብረት ውስጥም ደግሞ የ centralization ችግር እንዳለ እናውቃለን። ግን ቢያንስ እንትን ነው የሆነ ችግር አለ። ያንን ችግር የችግሮች ሁሉ ችግር ተብሎ የሚጠራውን ለዛውም በየቀኑ ተግቶ እየሰራ ያለ የወንጌላውያን ቀለም እንዲደበዝዝ እንዲጠፋ ተግቶ እየሰራ ያለውን council ኡን እሱን አፍርሰህ ካባረርከው በኋላ ምን ይሆናል ሲባል okay አሁን አንተ ጋር እንምጣ፣ የምታመልጥ እንዳይመስልህ፣ አንተ ጋርም ችግር አለ፣ ግን ትልቁን ችግር አስወግደናል። መለስተኛ ችግሮች አሉ። ስለዚህ ምን ይደረግ? እናውራ አሁን ይባላል ማለት ነው። እናውራ፣ okay እናውራ። በዚሁ በህብረት ውስጥ ያሉ አካላትን denomination ኦችን እንዴት ነው በአንድ centralized የሆነ ተጠሪነት ባለው አካል ውስጥ ተይዞ figure መስራት የሚቻለው በምን አይነት መንገድ ነው? እኔ I don't know፣ እኔ አልነበርኩም ሚዲያ ላይ አቅም ኖሮኝ መናገር የነበረብኝ። There are doctors, there are professors እኛን የሚያስተምሩ idea ው ያላቸው ድምጻቸው ታፍኖ ነው ያለው። እኔ እንደው ዝም ብዬ ስለመለፈልፍ ስለማወራ or የሆነ የሆነ ነገር attention ስለሚወስድ አለው ተከታይ አፈራው ምናምን እንጂ ትልቁ አቅም ያላቸው ሰዎች እዛው theology school ውስጥ ቁጭ ብለዋል፣ ወይ እዛው ቤተክርስቲያን ውስጥ የሆነ መሪነት ቦታ ላይ፣ ድቁና ቦታ ላይ፣ ሽምግልና ቦታ ላይ ምናምን ቁጭ ብለዋል። ትልቅ ሀሳብ የያዙት እነሱ ተቀምጠዋል። ወይ ከነሱ ደግሞ እንትንን የተቀበሉ፣ ምሪትን የተቀበሉ፣ idea ን የተቀበሉ ሰዎች ደግሞ ፕረስ አያደርጉም፣ ሚዲያውን አይጠቀሙም። Okay, yeah, that's pressing problem ኡ እሱ ነው ብዬ ነው የማስበው። ስለዚህ ምን መደረግ አለበት ሲባል centralization not in sense በ pope ይመራል እያልን አይደለም። Not in sense እዚህ ባሉት እረኞች በኦርቶዶክስ ቤት ውስጥ እንዳለው አይነት ነገር የበላይ ትልቅ ተቀምጦ ከዛ በኋላ local እንትኖች ያው ከካቶሊክ የሚለይበት አካሄድ እሱ ስለሆነ ማለት ነው። ይሱ ተጨቃጨክ በጣም። Guest ላክ፣ ሌላ እንትን ካለ፣ organized የሆነ idea ካለ እና ማስረጃ ካለ guest ላክ እና አውራ። Comment ላይ በጣም ደጋገም። ስለዚህ በዛ way centralization አይደለም እያልን ያለ ነው። Even if we are different ገና ከጅምሩ ከካቶሊክ ቤተክርስቲያን ስንወጣ፣ ነገር ግን ፕሮቴስታንት ያስባሉን common እንትኖች አሉ፣ ይሄ የምንቆምባቸው መሰረቶች አሉ፣ sola ዎች አሉልን። Okay, sola ዎች አሉልን። ከዛ ውስጥ ደግሞ sprung የሚያደርጉ doctrine ኦች አሉልን። አንዳንዱ ደግሞ ልክ የኦርቶዶክስን word ስንጠቀም ማለት ነው የ expression ልዩነቶች ያሉባቸው ቦታዎች አሉ። አንዳንዴ አንድ ነገር እየተናገርክ በተለያየ ቋንቋ ስለምታወራው የምትዳረቅባቸው እነሱን እንዴት ነው handle ተደርጎ መሄድ የሚቻለው የሚሉ ነገሮች ላይ፣ even person of Christ ላይ፣ ክርስቶስ person ኡ ላይ የተለያዩ ግሪክ ኦርቶዶክስ እና Oriental ንግግር ላይ ነው ያሉት። በጣም የቆየ ንግግር ማለት ነው። አንዱ አንዱ ጋር አይቆርብም። አንዱ አባል ከአንዱ አባል እንትን ከ Oriental የግሪክ ኦርቶዶክስን አይጋቡም፣ አያገቡም። ዶግማ ስለለያቸው ማለት ነው። ግን they are still negotiating፣ እያወሩ ነው፣ እያወሩ ነው። Okay, so ልክ እንደዛ አይነት ንግግሮች የሚደረጉበት አይነት መስመር ላይ መመጣት አለበት ነው። ያ ሊሆን በየእንትኑ እንደ አሸን የፈሉቱ ምናምን እነሱ መወገድ አለባቸው፣ መወገድ አለባቸው። ወደ centralization መምጣት አለባቸው። Okay, ያ ሲሆን ውስጡ ያለው ህዝብ ስለሆነ፣ ውስጥ ያለውን በግ ስለሆነ፣ somehow በጎች ይኖራሉ ብዬ አምናለሁ። እግዚአብሔር በጎች ሊኖሩ ስለሚችሉ ጥንቃቄ ባለው pastoral approach፣ okay፣ ለበጎቹ ቀናይ ልብ ካለው፣ care ከሚያደርግ ልብ በመነሳት መሪዎቻችን ይሄ ምርኮ ውስጥ ያለው፣ እኔ ምርኮ ውስጥ ያሉ ብዬ ነው የማስበው። በግል ተይዘው abuse እየተደረጉ ያሉ ሰዎች ምርኮና ግዞት ውስጥ ያሉ ሰዎች ናቸው ብዬ ነው የማስበው። አንዳንዴ ምርኮ ውስጥ ሆነህ ኑሮ ሊመች ይችላል። ልክ ግዞት ውስጥ ሆነው ግብፅ ተቀምጦ ዱባው እንደተመቻቸው፣ ሽንኩርቱ እንደተመቻቸው ማለት ነው። የራሳቸው ያልሆነ ሀገር ላይ ተቀምጠው፣ ጌሴ የሚባል ምድር ላይ ተቀምጠው ደስተኛ ነበሩ። ለምን ከግብፅ ወጣን እያሉ እንደነበሩ በእነዚህ ሰዎች monopoly ውስጥ የወደቁ፣ እነዛን ሰዎች መልሰው እያመለኩ ያሉ፣ ትክክል እንደሆኑ የሚያስቡ እንትን የሚባል syndrome አለ። በሽታ ነው ባይዘ የሆነ አገር ስም ነው። ስዊድን፣ yeah, Stockholm syndrome ይባላል። ቲዮሲስ፣ yeah, thank you። Stockholm syndrome ምንድን ነው? You fall in love with your abuser ማለት ነው። ከሚጨቁን፣ ከሚመታ፣ ባሪያ አድርጎ ከሚቀጠቅጥ ግለሰብ ፍቅር ሲይዝ እንደማለት ነው። You fall in love, okay, we fall in love with the person or the group that abuse us። አሁን ላይ በግል እንትን እያሉ ያሉ፣ ለምሳሌ እኔ ነኝ በእናንተ ሰው ያለውን ነው እየደገምኩ ያለው፣ ታውቃላችሁ። ይሄን ሳወራ ማንን እያልኩ እንዳለ ልትለዩ ትችላላችሁ። በእናንተና አንዳንዴ በጣም መንፈሳዊ ውጊያዎች ሊኖሩ ይችላሉ። ነገር ግን መታችሁ ለእኛ ካልነገራችሁ ያ ውጊያ ስር ወድቃችሁ ልትማረኩ ትችላላችሁ። ስለዚህ ለነቢያት መታችሁ ንገሩ። The very thing ማርቲን ሉተር የተቃወመው፣ ቀሳውስቱ ካህናቱ መካከለኛ መሆን ይችላሉ ሲባል no, directly ካህናት ነንና እግዚአብሔርን ማናገር እንችላለን የሚል ተቃውሞ ያነሳበትን፣ ያንን በእኛ በነቢያት በኩል ካልሆነ ወደ እግዚአብሔር አትመጣም የሚል አጋንንት ያሰፈረበት ነቢይ የሚባል ተነስቷል። እ?
ሌላም ሌላም እንግዲህ እናንሳ ከተባልን አያልቅም። Okay፣ አያልቅም። ነገር ግን አሁን ይህን ሰው እየሄደ ብትነካው በሱ ስንት ሰው ጌታን አገኘ፣ በሱ ስንት ስንት ወንጌል ተሰበከ፣ አንተ ምን አረክ የሚል የዛ ተጠቂዎቹ አሉ፣ victim ኦቹ አሉ፣ abuser ኡን defend የሚያደርጉ Stockholm syndrome ያለባቸው ማለት ነው። በግሪክም ስም አለው። Definition ኑ በተለያየ way ምናልባት ሊሄድ ይችላል። ግን hypnosis ይባላል በነገረ መለኮት ደግሞ። Hypnosis ማለት ማስተኛት፣ እንዲደነዝዙ ማድረግ። ደንዝዘዋል፣ ብዙዎቹ ደንዝዘዋል። ስለዚህ ምን መደረግ አለበት? ከሚያደነዝዙ ከ abuser ኦች የመንጠቅ ስራ ነው የሚሰራው። Whole ወደ centralization ኑ ካሰብን ወደዚህኛው leadership የምናስብ ከሆነ የሚፈርስ ነገር በጣም ብዙ አለ። ልክ አዲስ አበባ ላይ ያልፈረሰ ሰፈር እንደሌለ ማለት ነው። አስፋልት ዳር ላይ ቢያንስ ወደ ውስጥ 10 እና 15 ሜትር እንዳለ ፈራርሷል አይደለ? ልክ እንደዛ ነው መፍረስ ያለበት። ጥጋ ጥግ ላይ የተተከለ ፀጉሩን አበጥሮ blue black ሱፍ ለብሶ እጁን screen ሞልቶ ፎቶ የተነሳ በሙሉ መነሳት አለበት። ያ ሲነሳ ውስጥ ያሉ victim ኦችን መመለስ የሚባል ስራ አለ። በጣም organization ይጠይቃል። ለምን? ያ ተገንጣይ ቡድን ነው የፕሮቴስታንትን መልክና ቀለም አፈር ከድሜው እንዲግጥ ያደረገው። መነሳት አለበት። ምንም ችግር አልነበረብንም። መካነ ኢየሱስ መካነ ኢየሱስ ሆና ቀጥላ እስከመጣችበት ድረስ ምንም ችግር አልነበረም። ሙሉ ወንጌል ሙሉ ወንጌል ሆና ቀጥላ በነበረችበት፣ መካነ ኢየሱስ MKC MKC፣ ቃለ ሕይወት ቃለ ሕይወት ሆና በቀጠለችበት ምንም አልሆነም ነበር። It's like እያወራን ያለ ነው by the way 10 ዓመት ያልሞላ ጉዳይ ነው። ምንም ነገር ሆኖ አያውቅም። Commonly ም ፕሮቴስታንት ተብሎ ነበር እንትን የሚባል የነበረው። እነዚህ ጥገኛ ጥገኛ ገባር አካላት በየቦታው ሲፈሉ ግን እንዳለ መልክ መበላሸት ጀመረ ነው። ስለዚህ ምን ይሆን ሲባል የማፍረሱ ስራ፣ ምክንያቱም መታደስ በውስጡ መፍረስ የሚባል concept አለው። Okay፣ እየታደስን መሄድ ያለብን ከሆነ እየፈረሰ መሄድ ያለበት በጣም ብዙ ድሪቶ አለ። መጀመሪያ ማመን ያለብን ድሪቶ በላያችን ላይ እንደቆሸሸ እሱን ማመን አለብን። አንድ ሰው ካልታመመ ሆስፒታል እንደማይሄደው ሁላ ማለት ነው። መታመሙን እስካላመነ ድረስ ሐኪም ቤት እንደማይሄደው ሁሉ መታደስ እንዳለብን reformer ኦቻችን እንደዛ ነው የሚሉት አይደለ? ሁሌም መታደስ አለብን። Semper reformanda ነበር የሚሉ የነበሩት፣ በተለይም ወደ reformed theology ውስጥ የነበሩት ሁሌም መታደስ አለብን። ምክንያቱ ሲባል ከጊዜ ቆይታ አንጻር የሰው ልማድ፣ ወግ ምናምን ነገሮችን እያበላሸ ቤተክርስቲያንን picture ሯ እንዲበላሽ ሊያደርግ ይችላል። ስለዚህ ዞር ብለን ቆመን እያየን ወደኋላ እየተመለከትን አሁን ያለውን እያጠራ መቀጠል አለብን። መታደስ በሚወራበት ቦታ ሁሉ ህመም ያለበት፣ comfort የሌለበት መፍረስ የሚባል concept አለ። At same time ምናልባት ያ መፍረስ ከመሬት መነሳት ሊሆን ይችላል። ድጋሚ ሁሉ ነገር እንዲህ አናክቶ መጀመርም ሊሆን ይችላል። ለዚህ ነው መዘጋጀት የሚሆነው። አሁን council ኡን የማፍረስ አቅማችንን አብያተ ክርስቲያናትንን የመደገፍ እኩሌታውን ይዘን ከመጣን የሚፈርሱና በፈረሰበት ቦታ ደግሞ ድጋሚ የምሰራው ስራ አለ። አዲስ ነገር ሳይሆን አሮጌውን እውነት ማለት ነው፣ ትክክለኛውን እውነት መልሰህ እዛ ቦታ ላይ ማቆም አለብህ። ያ ሲሆን ግን counter resistance አለ። ምናልባት በዚህ ሂደት ውስጥ ደግሞ ሌላ ቡድንም ሊፈጠር ይችላል። የእግዚአብሔርን ጸጋ መካች አብያተ ክርስቲያናት ምናምን ተብሎ የሚነሱም ሊኖሩ ይችላሉ። ያንን risk በሙሉ ተይዞ ነገር ግን ተገንጣዮቹ literally ፕሮቴስታንት እንዳልሆኑ claim ተደርጎ ባለበት ደግሞ እንዲቀጥል ለመሄድ process ኦች በጣም ብዙ ናቸው። እና እኔ ነገረ መለኮት ትምህርት ቤቶቻችን፣ አዋቂዎቻችን፣ divine ኦቻችን ይጠበቅባቸዋል። ቢያንስ ታውቁታላችሁ። ከ mess ኡ በፊት የነበረውን አብያተ ክርስቲያናት ህብረትን ታውቃላችሁ። ቀድሞ የነበረው እነዚህ ተገንጣይ ቡድኖች መጥተው ቀለም እንዲበላሽ ከማድረጋቸው በፊት የነበረችውን ያችን ሰው ሁሉ ህይወታችሁን ብቻ እየተመለከተ ልምምዳችሁን ብቻ እየተመለከተ ጌታን ይቀበልበት የነበረውን ያንን ዘመን ታውቃላችሁ። ስለዚህ አይ እድሜያችን ሄደዋል፣ አርጅተናል፣ ደክመናል፣ ድምጻችን አይሰማም፣ እኛ እናስተጋባለን፣ እናንተ ማውራት ጀምሩ። That's it። ወደ ሚዲያ ፊት ለፊት እናመጣለን፣ በእኛ ላይ ሆናችሁ እንድታወሩ እናደርጋለን። ከእናንተ ብዙ የሚፈለግ ነገር አለ። የታሪክ ተጠያቂ ሆናችሁ ታልፋላችሁ ሳታወሩ የምትሄዱ ከሆነ። Okay። እየተበጠበጠን ያለ ነው በጣም ብዙ እያወሩ ባሉ ሰዎች ሳይሆን በጣም ብዙ ጸጥ ባሉ ሰዎች ነው።
እየተጎዳን ያለ ነው በጣም ብዙ ለፍላፊ ስለበዛ ሳይሆን በጣም መናገር የነበረባቸው ዝም ስላሉ ነው እየተበጠበጥን ያለ ነው። ስለዚህ ያንን መልሶ ለማስተካከል there is a process፣ በጣም long process ግን አሁን መጀመር አለበት ነው። ለምን እኔ እድሜን ሙሉ የምሰራው ለዚህ ጉዳይ ነው። እድሜን ሙሉ ገና ወጣት ነኝ፣ ገና ወጣት ነኝ። ሳልደክም መስራት የምፈልገው ምክንያቱም reference ሊሆኑልን የሚችሉ የአውሮፓ ቤተክርስቲያናት አሉ። የገቡበት ድጥ ለምን እንደሆነ፣ በምን መንገድ መውጣት እንደነበረባቸው already ታሪክ ተይቦ ያስቀመጠልን reference አለ። ያ እያለ ለምንድን ነው እዚህ ጸጥ ተብሎ ሊታለፍ የሚገባው? አይገባም። ስለዚህ እኔ እድሜ ልኬን የምሰራበት topic ይሄ ነው የሚሆነው። ቢያንስ አንድ ወጥ figure እንዲኖረን በውስጥ የሚያዘው ተይዞ ነገር ግን address ሲደረግ እንደ አንድ address መደረግ እስከሚቻልበት ደረጃ ድረስ ስራ እንዲሰራ ለዚህ ነው መስራትና መድከም የሚኖርብን ብዬ አስባለሁ። ይሄ ትንሿ ቁጭ ብዬ ሳስብ ከማስባት ነገር ውስጥ አንዱን ያወራው። ማውራት ያለባቸው ሰዎች ደግሞ አሉ። ነገረ መለኮት ትምህርት ቤቶቻችን ውስጥ፣ ቤተክርስቲያን ውስጥ፣ በሽምግልና ውስጥ ያሉ and በታሪክ እንኳን የነበረውን ክርስትና የሚያውቁ እነሱ አሉ። እነሱም ማውራት አለባቸው። ከዛ በኋላ ነው እንግዲህ መፍትሄ የሚባለው ነገር በደንብ ሊመጣ የሚችለው ብዬ ማስበው። Yeah፣ ሰላም ይብዛ brother።
አማን አመሰግናለሁ። ተባረክልኝ። ብሩኩን ጸጋ ይብዛልህ።
ጸጋና ሰላም ይብዛልህ።